Hello፣ አይሰማም? ካስችዬ እንዴት ነሽ እናት?
አለሁልሽ። እግዚአብሔር ይመስገን ሰላም ነው።
እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። አንቺ ጋር ስራ እንዴት ነው?
እኔ ጋር ስራ ሁሉም ሰላም ነው፣ እግዚአብሔር ይመስገን። እንዴት ነሽ?
እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እኔ ጋር አንቺ ጋርስ እንዴት ነው? ቤተሰብ ሁሉ ሰላም ነው? አገር ቤት ደውለሽ ታውቂያለሽ?
እግዚአብሔር ይመስገን ደህና ናቸው። አማ ደህና ነሽ አንቺ?
እኔ ደህና ነኝ። በዓል እንዴት አሳለፍሽ? በዓል እንዴት ነበር?
በዓል እግዚአብሔር ይመስገን ሰላም ነው። ሁሉም በትዝታ ነው። ያው እንግዲህ
አይዞን፣ ዋናው እሱ ነው እንግዲህ ሰላም መሆን። ዳዊት ጋር ተደዋውለሽ ነበረ?
ኧረ ደወልኩለት እማማ።
Okay፣ አሁን እኮ ደውሎልኝ ነበረ።
ምን ነው?
ስለ ዩቲዩብሽ አወራኝ እንትን አለኝ አለ፣ እምቢ አለኝ። ሶስት ሁለተኛው አብርቶ ሶስተኛው ግን እምቢ አለኝ እና ሶስቴ ነው ምናምን ሞከርኩትኝ፣ ከአሁን በኋላ አይስተካከልም ምናምን አለኝ።
አረ ችግር የለውም ማርያምን፣ እሱ ብቻ ደህና ይሁን እንጂ ችግር የለውም ማርያምን። ምን ሆኖ ነው አሰበ እንዴ?
ኧረ በጣም ነው የተናደደው። አላውቅም ለምን እንደሆነ እንደዚህ እንደዚህ ሆኖ እምቢ አለኝ እና እኔ ምን ብዬ ልንገራት ጽፋልኝ ነበረ ግን አልመለስኩላትም አለኝ። በጣም ነው የደበረው እውነት ለመናገር።
አረ በስመ አብ፣ ኧረ በማርያም ደውይለትና ኧረ ቆይ እደውልለታለሁ። ለምን ይደብረዋል ሲጀመር? ኧረ ጥንቅር ይበል ማርያምን። እንዴ ለምን ይደብረዋል?
እኔ እንጃ። ሌላ ቻናል ከፍትላታለሁኝ በዋትስአፕ እንድትደማመርላትኝ ምናምን እና ሁለቱ ተቀብሎ ሶስተኛው ጋራ እምቢ አለኝ። በጣም አስቸገረኝ እምቢ እያለ አሁን ደግሞ error ብሎ እምቢ አለ። ጭራሹንም ዘጋብኝ አለ።
አረ ማርያም ጥንቅር ይበል። እኔ ሲጀመር እና ስላወኩበት ራሱ ብዙ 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 ነገር አውቄበታለሁ፣ ተምሬበታለሁ፣ ጥሩ ሰው አግኝቼበታለሁ። ማርያምን ጥንቅር ይበል። እኔ እሱ ነው የሚበልጥብኝ። ለምን ተጨነቀ? ሲጀመር ስህተቱ ከኔ ሊሆን ይችላል።
ኧረ አላውቅም። አሁንም ደግሞ እሱ የብዙዎችን ልጆች እንደዚህ እያደረገ እየተበላሸብኝ ነው ይላል። እሱ ስለማያውቅበት የሆነ ወይም ምን እንደሆነ ግን አላውቅም። I don't know።
አረ ማርያምን ምንም እንዳይጨነቅ፣ እሱ እኮ ምንም አላበላሽም ማለት app እንትኑ ሞላ አበቃ። ሌላ ምንም ነገር እንትን የሚል የለውም። ማርያምን እንዳይናደድ። አረ ማርያም ደውልለታለሁ ደግሞ ስም እኔ ራሱ ድርሽም አላልኩ። በቃ እኔ እንጃ ለምን እንደው አላውቅም። ጠዋት ብቻ ሰላም ነው ብዬ ጻፍኩለት።
አዎ ጽፋልኝ ነበረ፣ ግን እንደ ብዬ ልመልስላት እንደ ብዬ ላናግራት እንዲህ እንዲህ ብሎ ተበላሸብኝ አለ። የብዙዎች ልጆች ደግሞ እንደተበላሸበት ምናምን ነገረኝ። እኔ አታውቅበት ሆነ ነው ወይ ብለው እኔ እንጃ አላውቅም አለ። የሆነ ነገር ሳለ ጊዜ ጭልም ነው የሚልብኝ፣ ምን እንደሆነ ግን አላውቅም እና እየተበላሸባቸው ነው። የእሷን ደግሞ ምን እንደምል አላውቅም አለኝ። እሺ ችግር የለም የሌላ ሰው አካውንቷን ሰጥታ ታስተካክላለች። እሺ አልኩትኝ። እንደዚያ ከሆነ አልኩትኝ እኔ አላውቅም በቃ ብሎ ተናዶ ጆሮዬ ላይ ዘጋብኝ።
ኧረ በስመ አብ በይ። እኔ ሲጀመር እሱ ነው የሚበልጥብኝ። ሲቀጥል ደግሞ ጥንቅር ይበል እንጂ ከኔ ሆና እንጂ ስህተቱ ከሱ ምንም እንደማይሆን አምናለሁ። ለምን እንደ ታውቂያለሽ፣ እሱ ምንም አይነት ስህተት የማያደርገው የለም። ከራሴ ነው የሚሆነው ስህተቱ። ምክንያቱም ድሮ ምፈራው ነበረ ሲጀመር ስህተቴን ከራሴ ማለት ነው። ምናልባት የኔ ድምፅ ምናምን ስላለበት። ስለዚህ ኧረ ጥንቅር ይበል በማርያም፣ እኔ ማርያምን እንዳያስብ ምንም ነገር ምንም ነገር። እኔ ከእናንተ ጋር የምጫወትበት ምናምን ትርፍ account አለ ቢዘጋ ራሱ ደግሞ አልከፍትም እኔ ራሴ።
አረ ችግር የለም። የኔ አንድ 500 ያለው ስላለ እሱን እሰጥሻለሁ፣ አያሳስብሽ። ግን ያው ጥፋቱም ደግሞ የኔ ነው፣ እሱ ያስተካክልልሻል ምናምን ብዬ እሱን መስጠቴ የጥፋቱም የኔ ነው። እሺ በቃ ችግር የለም የኔ ማር፣ ሁለተኛም አይለመድም፣ እሱ ያስተካክላል ብዬ።
ሲጀመር ምንም ነገር እንዳያስብ እንዳይጨነቅ፣ ሲጀመር ጥንቅር ይበል መብርሃንን እንዴ ኧረ በማርያም እንዴ እንደዚህ ያለ ነገር እኔ እንትናለም። እኔ እኮ ነኝ ስህተቱ ከራሴ ሊሆን ይችላል። ሲጀመር ስህተቱ ከእኔ ስለሆነ እሱ ምንም ላያስብ አይገባውም። ቪዲዮ ማስተካከል እንትን ከራሴ ነው እና የኔ ወንድም ይሄንን የጭንቅል በለ ለምንድን ነው የሚናደደው?
እሺ በቃ ችግር የለም። የእኔ 500 ምናምን subscribe ያለው አለ ዋና ስለሆነ ለ share ም የደረሰ ነው። ያንን እሰጥሻለሁኝ። ግን የቤተ ክርስቲያን ነው፣ የፈለግሽውን ማድረግ ትችያለሽ። ሃይማኖት ምናምን ነገር ነው የም post በት። ሰዓትም 1000 ምናምን በላይ ያለው እሱን እሰጥሻለሁ። እንዳትጨናነቅ እሺ ግን።
ኧረ እኔ አልጨናነቅም። ሲጀመር ነጽዬ ማለት ነው የኔ ቆንጆ፣ እኔ እንደዚህ ማለት ራሱ ለእኔ ከልብ አመሰግናለሁ። ሲቀጥል ደግሞ እኔ ሲጀመር አስቤበትም ስላልጀመርኩት እኔ ሲጀምር ብዙ ሰው አውቄበታለሁ። በተለይም ደግሞ ልክ እንደናንተ ሳቂታ ሳቂታ ሰዎች እና እኔ መክፈትም አልፈልግም። ሲቀጥል ደግሞ ተስፋም ቆርጬ ልተወው ፈልጌ ምናምን አይደለም፣ ግን የራሱ ጉዳይ። እኔ ሲጀምር እኔ እሱ አያሳድረኝ፣ ኧረ በመድኃኒዓለም ግን ለምን እሱን እንዳሳሰብኩት ገረመኝ። ለምን በማርያም በእኔ የተነሳ እንደዚህማ ሊያስብ አይገባውም። ጥንቅር ይበል።
ኧረ ሲጀመር እኔ እንደው የብዙ ሰዎች እኮ የአንቺ ብቻ እኮ አይደለም፣ የብዙ ሰዎች ነው እንደዚህ እያለ ያበላሸው። ምን እንደሆነ ግን አላውቅም። እዚያ ስደርስ ጭልም ይልብኛልና የሆነ ነገር ነው የሚሆነው ይላል። እዚያ ስደርስ ጭልም ይልብኝና የሆነ ነገር ነው የሚሆነው አለ። የእኛ ብቻ የኔና የባንቺዬ እንደ እድል ሆኖ አልተበላሸበትም፣ ግን የሌሎች ሁሉም እንደዚህ እየሆነ በጣም ተበላሽቶብኛል። ከአሁን በኋላ ምንም አይነት ሰው ጋራ እንዳታገናኘኝ፣ እኔ ይቅርብኝ፣ በቃ የሆነ ነገር አለ እና በጣም ነው የሚያስጠላኝ ምናምን አለ። በቃ እሺ፣ ኧረ ችግር የለም አትጨናነቅ፣ እኔም አልሰጠህ አልኩትኝ። እሺ ብሎ ተናዶ ጆሮዬ ላይ ዘጋብኝ። ተለያየን እልሻለሁኝ።
አረ ጥንቅር ይበል፣ ምንም ነገር እንዳያስብ። ለማንኛውም ወንድምዬ የኔ ጌታ እኔ አሁን እደውልለታለሁ። ሲቀጥል ምንም ነገር ማሰብ አይኖርበትም። ነፂ ማርያምን ሲጀመር እኔ ይሄ ከራሴ ጉድለት ካልሆነ እሱ ምን ነክቶት ምን አድርጎት ሲጀመር እና አረ ጭራሽ እንዳያስብ እንዲ ኧረ እኔ ስንት ሰው አበገችበታለሁ። በዛም ቅንነቱ እሺ ብሎ ለእኔ ማስተካከሉ ብቻ ይሄ ራሱ ለእኔ ውለታ ሆኖብኛል፣ ከብዶኛል። እና ጥንቅር ይበል እንጂ እንዳያስብ በማርያም እንዴ እናትዬ በማርያም እንዴ።
ሌላ ምንም አልልሽም። በቃ ይቅርታ ካሰችዬ፣ ከልብ ከልብ ይቅርታ። ሌላ ሰው የሚያስተካክልልሽ ከሆነ
በፈጠረሽ
ችግር የለም። እሺ እናት፣ ሌላ ሰው የሚያስተካክልልሽ ከሆነ ከሌላ ሰው ጋር ግንኙነት አድርገሽ contact አድርገሽ ያስተካክሉልሽ። አሁን እሱ እንትን ሪሙቭድ ብሎ ሊወጣ ይችላል። ስለተናደደ ስልክ ካነሳልሽ ደውይለትኝ፣ ካላነሳልሽ ደግሞ ምናልባት ሪሙቭድ ብሎም ሊወጣ ይችላል። ከልብ ከልብ ይቅርታ የኔ ውድ፣ እንደዚያ ነው ያለው ነገር እና በቃ።
አረ ነፂ በእግዚአብሔር እንደዚህ እንዳትይኝ። እኔ ሌላ ሰውም እንደዚህ አድርግ ብዬ አልጠይቅም። ሲጀመር ከሱ ወዲያም ሰው እኔ የሌለው እሱንም ያው ተቀል ስለምቀርበው ነው፣ በአንቺ የተነሳ ስለምቀርበው ንጹሕ ልጅ ስለሆነ ስለማቅለው እንጂ ሲጀመር እኔ እንደዚህ አላረግምም፣ አልጠይቅም፣ ደግሞ አልፈልግም።
ጥሩ ልጅማ እኮ ጥሩ ልጅ ነው፣ ግን እዚያ ሲደርስ ለምን እንትን እንደሚለው አላውቅም። የሆነ ነገር ሆኖ
እልም ይበላ ታዲያ እልም ይበል እልም ይበል። እግዚአብሔርን ምንም አይነት ነገር እንትን እንዳትዪ በማርያም እንጂ።
እሺ የኔ ውድ ነገር እኔማ ምንም አልለውም። በቃ እሺ ችግር የለም ይቅርታ ብዬ ነው የዘጋሁት። ሌላ ምንም አላልኩትም። እሷንም ማናገር አልችልም። እንደዚህ እንደዚህ ሁኗን ብዬ ብዙ ሰዎችን በዩቲዩብ መንደር አበላሽቻለሁኝ እና ይቅርታ ምናምን አለኝ። በቃ እሺ ችግር የለም አብሽር አያሳስብህ ብዬ ዘጋሁኝ። ሌላ ምንም አላልኩትም።
አረ አያሳስበው ሲጀመር እውነትሽን አያሳስብህ በይልኝ። እኔ ሲጀመር ወንድምዬ ምን ነው እንደዚህማ እንዲበሳጭብኝ ምን እንዲል አልፈልግም። እግዚአብሔር ምስክሬ ነው። አረ በስመ አብ እኔ ለራሴ ለምን ሰጠሁት እንዳታስቢኝ እሺ፣ እንደዚህ ካላችሁኝ ማለት
ነው። ኧረ እኔ ጥፋተኛ አንቺ እኮ ምንም አላለሽም፣ እሱ ያስተካክላል እያልኩ መቅለብለቤ ተይኝ እስኪ።
ማለት እንደዚህ እንዲጨነቅ አልፈልግም። እንደዚህ ከተጨነቀ ምናምን ሰው እኮ የሆነ አንዴ ሲሞላለት አንዴ ሲጎልበት ስለሆነ እግዚአብሔር ያለው ነው እንጂ የሚሆነው እኔ ባደርገው እሱ ባደረገው አይሆንም። ግን እንደማይሆንም ደግሞ አምናለሁኝ። ሲጀመር ራሴ ጉድለት ነው እንጂ ከዳዊት ጉድለት ምንም አይነት ነገር እንደማይኖር አውቃለሁ። ከራሴ ግን ብዙ ነገር ስህተት ሊኖር ይችላል።
እሱ ልክ ነሽ። ከሰው ልጅ ስህተት ከብረት ዝገት አይጠፋም አይደለም የሚባለው። ብቻ ለማንኛውም ከልብ ከልብ ይቅርታ። እኔ ሌላ ምንም አልልሽም። በሁሉም ነገር በተሰራውም ስራ በተደረገውም ነገር እሱም ባጠፋው እኔም ባጠፋው ከልብ ይቅርታ እና የኔ ውድ ነገር ካሰችዬ የኔ ሙሽራ surprise እና monetize ሆነሻን ተቀብሎሻል እና ተቀብሎሻል። እንኳን ደስ አለሽ ሙሽራዬ። ጥሩ ስራ ሰርተሽ የምትሰሪበት ጥሩ ነገር ከዚህም በላይ እንግዲህ ጥሩ ደረጃ ደርሰሽ የማይበት ያድርግልኝና ሁሉም ነገር ተስተካክሎልሽ monetization ተቀብሎሻል። እንኳን ደስ አለሽ። እሺ ሙሽራዬ።
ወይኔ ነፂ ማርያም የተረገምሽ ነሽ። እሺ ግን ኧረ በስመ አብ። ለማንኛውም በጣም ደስ ብሎኛል። የኔ ጌታ ወንድሜ ከልብ ነው የማመሰግነው ነፂዬ፣ እግዚአብሔርን አመሽ ግን አንቺ ምን አይነት ነሽ?
ምን አደረግኩሽ?
እሷ ማለት ምንም አልመሰለኝም፣ ግን ለምን
እኮ ምን ትናገር የሆነ እስኪ ልጅሽ ብዬ ነው እንጂ ሌላ እኮ ነገር አይደለም።
እንዴ ምን እናገራለሁ? እኔ ሲጀመር እኔ ከራሴ ስህተት ሊሆን ይችላል ብዬ የማስበው እንጂ እንደዚህ ያደርጋል ማለት በስመ አብ። ተይው በቃ። ለማንኛውም በጣም ነው ደስ ያለኝ። በጣም አመስግንልኝ። አንቺንም በዚሁ አጋጣሚ በአንቺ ስላወቅኩት በጣም ነው ደስ ያለኝ። ነጽዬ በጣም ከልብ አመሰግናለሁ እግዚአብሔርን።
ችግር የለም የኔ ውድ ነገር፣ እንኳን ያንቺ ያልተበላሸውን የብዙዎችን ደግሞ የተበላሸውን የሚያስተካክል ልጅ ነው እና ፈጣሪ ደግሞ መልካምነቱን አይለይብን፣ ሁሌም ከጎናችን የምናገኙ ያድርገን። እውነት ለመናገር በጣም መልካም ልጅ ነው ከምንም በላይ ማለት ነው። ስለሱ ብናገር እኔ እንደማላፍር አውቃለሁ። ለምን ጥሩ ልጅ ስለሆነ። ግን አንዳንድ ሰዎች በአፍ ሲያወሩ፣ አንዳንድ ሰዎች ደግሞ በተግባሮች አሉና በአጠቃላይ ዳዊት ወይም አስማማቸው በዩቲዩብ መንደሩ መልካም ልጅ ነው። ከልብ እናመሰግናለን ዳዊትዬ። በቃ ይሄን ነው የምለው እና ካሰችዬ ካስደነገጥኩሽ ወይም የሆነ ነገር እንዲሰማሽ ካደረግኩሽ ከልብ ይቅርታ። አንቺም ደግሞ ከአንደበትሽ እንኳ ራሱ እንደዚህ እያልኩሽ ክፉ ነገር ሳይወጣሽ ስለቀረ ከልብ አመሰግናለሁ። የኔ መልካም እግዚአብሔር ያክብርልን። ይህን ትህትናሽን ይህንን አንደበትሽን ደግሞ ፈጣሪ አይቀይርብንሽም። አዩ
ኧረ ችግር የለውም። እዚህ እኔ ማመስገን የሚገባኝ ማለት እኔ በጣም ከልብ የማመሰግነው እሺ ብሎ ራሱ ለእኔ እንዲህ ሰው ነገር እንደዚህ አድርጊ ብሎ ባለመጠርጠሩ ምን ባለማድረጉ እኔ በጣም ነው እንትን ያለኝ። ሰው ሲቀርብ እንትን ማለቱ እንደዚህ ሲሆን በጣም ነው የገረመኝ እና በዚህ አጋጣሚ ዳዊትዬን በጣም የማመሰግነው የምወደው እና እግዚአብሔር ያክብርልኝ ማርያምን። አንቺንም እንደ አንቺን ቆይ ግን እመቤቴን ቆይ
አባሽ ልታረጊ
እንደዚህ ቆይ
ባለፈው ብታመጭኝ አሁንማ አታመጭኝም። እና ካሰች የኔ ሙሽራ ስለተሞሸርሽ ምን አለው አከብርሻለሁ የኔ ማር። በቃ ሌላ ምንም አለሽ እማዬ።
በጣም ነው የማመሰግነው የማከብራችሁ ሁላችሁንም የኔ መልካም ማለት ነው። እግዚአብሔር ይስጥልኝ። በጣም ከልብ ነው የማመሰግነው። ማርያምን ገረመኝ። እኔ ምንም አልመሰለኝም። ውስጤ ራሱ አላመን እንዲህ ምንም አልመሰለኝም። በነገራችን ላይ ምንም ያዘንኩበትም የሆነ ነገር ያልኩበት ነገር የለኝም። ግን ከእኔ ስህተት እንደሚኖር እና ብዙ ነገር እንደሚኖር ውስጤ ይፈራ ነበር እና ስራሽን ይስጥሽ አለልሽም። ብቻ ግን የኔ ቆንጆ በጣም ነው የምወድሽ፣ በጣም ነው የማመሰግነው።
ችግር የለም። የስራዬንም ቢሰጠኝ መጥፎ ስራ ሰራው ሰላም ማለት እና እንደዚያ ነው።
እሺ የኔ ቆንጆ ከልብ ነው የማመሰግነው ነጽዬ፣ እግዚአብሔር ያክብርልኝ። ዳዊትን አመስግኝልኝ በእኔ ቦታ እንደው ምርቃት ከቻልሽ መርቂልኝ። እሺ
አንቺ መርቂው እስኪ መርቂው እና ከዚያ እኔ እመርቀዋለሁ።
ዳዊትዬ የኔ ወንድም እግዚአብሔር ይስጥልኝ። በእውነት ከልብ ነው የማመሰግነው። እኔ እንጃ እኔ የምነግርህ ቃላት የለኝም። ማለት እሺ ማለት ራሱ ለሰው ልጅ ክብር ነው። እሺ ማለትህ ለእኔ በጣም ክብር ነው የሰጠኸኝና እግዚአብሔር ያክብርህ፣ እንደ ጸባይህን አይቀይርብኝ ብላለች ነው።
እሺ ዳዊት ሰምተሃል፣ በቃ ይህም ብለሃለች። እናመሰግናለን ዳዊት አስማማቸው፣ ከልብ ከልብ እናመሰግናለን። እንግዲህ መልካም የሙሽርነት ሰዓት እና ጊዜ ይሆነልሽ። ያው share ስትገቢ share አድርጊልን። መልካም የስራ ዘመን ይሆንልሽ። እወድሻለሁ፣ አከብርሻለሁ። ካስቀየምኩሽ ወይም ቅር ካስባልኩሽ ከልብ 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 ይቅርታ የኔ ማር እና ይመችሽ። በቃ እየገባችሁ ደግሞ subscribe አድርጓት ወይም በርዩላት ታያለች እዚህ ጋ ማለት ነው።
ሰላም ሰላም ውዶችዬ፣ ከላይ እስከታች ሁላችሁንም ሰላም ብያለሁ። የነፂ ቲዩብ ተከታታዮች በሙሉ የምወዳችሁ ማከብራችሁ ሁላችሁንም ሰላም ብያለሁኝ። እንግዲህ ያው ቪዲዮውን እንደተመለከታችሁትኝ ካሰችን የምንወዳት የምናከብራት እህታችንን prank አድርጊያታለሁ። እንግዲህ ይሄ ደግሞ prank ያደረኳትኝ የሰው ልጅ ቢያንስ እንኳ ምን ያክል ትታዘባላችሁ፣ ምን ያክል አመለካከት ይኖራችኋል? የሰው ልጅ ስትናገር ወይም ከአንደበታችሁ የሚወጣው ቃል ብዙ ሰዎች እንግዲህ ልታዩ ትችላላችሁ፣ ብዙ ሰዎች ልትረዱ ትችላላችሁ። ግን ከእሷ እኔ ብዙ ነገር የተረዳሁት ነገር አለ። ትህትናዋ፣ እኔ እንደዚያ ያናገርኳትኝ እኔ ከአንደበቷ መጥፎ ቃላት እንዲወጣትኝ እየገፋፋውን ግን እሷ ምንም ነገር አለመናገሯ ለእኔ በጣም ትልቅ ትምህርት ነው የሰጠኝ። ሰዎች እኮ እኔ ቢያንስ እንኳ እሱ የብዙ ልጆችን account አበላሽቷል፣ የብዙ ልጆችን account እንደዚህ አድርጓል እላታለሁ። ግን እሷ እዚያ ጋራ ችግሩ የኔ ነው ነበር ስትል የነበር፣ የእሱ ስትል አልሰማኋትም። ግን እኔ ይህን እምላትኝ ብላ የሆነ ስህተት ወይም አገኝባት ወይስ የሆነ ነገር ልትል ይሆን ምናምን ብዬ ነበረ። ግን ከአንደበቷ አንዳችም ነገር መጥፎ ነገር አልወጣትም። እኔ ብገፋፋትም እኔ ብዙ ነገር ባደርጋትም እሷ ግን ምንም አላለችም። ካሰችዬ እወድሻለሁ፣ አከብርሻለሁኝ ከልብ ከልብ ማለት ነው። ምን አይነት መልካም ልጅ እንደሆንሽ፣ ምን አይነት ልጅ እንደሆንሽ አሳይተሽኛል እና ካሰችዬ እወድሻለሁ፣ አከብርሻለሁ። የሰውን ልጆች በብዙ መንገድ ልትታዘቡ ትችላላችሁ፣ በብዙ ነገሮች ሰውን ልጅ ልትረዱ ትችላላችሁ። ግን እኔ ቢያንስ እንኳ በጥቂቱ ተረድቼሻለሁ። ካሰችዬ እወድሻለሁ፣ አከብርሻለሁኝ። የምታውቂኝ በዩቲዩብ መንደር ነው። እኛም ሁላችንም የምንተዋወቀው በዩቲዩብ መንደር ነው። ግን ብዙ መልካም ልጆችን ብዙ ጥሩ ልጆችን አፍርተናል እና ዳዊትን ያገናኘኋት እኔ ነኝ። ዳዊት ወይም አስማማቸው ቲዩብ ማለት ነው። በጣም ከምንም በላይ መልካም ልጅ ነው። የብዙ ልጆችን ዩቲዩበሮች አካውንታቸው ሲበላሽባቸው ብዙ ችግር ሲደርስባቸው የብዙዎችን እያስተካከለ ያለ ልጅ ነው። በዚሁ አጋጣሚ ዳዊት ወይም አስማማቸው ከልብ እናመሰግናለን ወንድማችን። መልካምነት ለራስ ነው። ሁሌም መልካም መሆን ጊዜውን መስዋዕት እያደረገ ብዙ ነገሮችን ያስተካክላል። ዳዊት እናመሰግናለን አሁንም ከልብ ማለት ነው። እንዲሁም ካሰችዬ እኔ እንጃ ምን እንደምልሽ ባላውቅም ከልብ አመሰግናለሁ። እዚህ ጋራ እንግዲህ እንደምስትገቡ እንደምታዩት ርዕሱ ለእናንተ ከበድ ሊላችሁ ይችላል። ወይስ ሙና ነው ምናምን ብላችሁም መጀመሪያ ላይ ስንነጋገር የነበሩት ነገሮች ምናምን ስታዳምጡ ሰምታችሁ ሙና ነው ነፂ እና ካሰች ለምን እንደዚህ ሆኑ፣ ለምን እንደዚህ ሆኑ፣ ወይስ ዳዊት ምን ሰራ፣ ወይስ አስማማችሁ ምን ሰራ ልትሉ ብላችሁ መጀመሪያ ቅድሚያ comment የምትሰጡ ልጆች ትኖራላችሁ። ግን ቅድሚያ አይተነ የሰውን ልጅ ከመናገር መጨረሻውን አይተነ የሰው ልጅ መጨረሻ አይተነ ብንናገር መልካም ነው ብዬ አስባለሁ። እዚህ ጋር የምታዩት ርዕሴ በጣም ያስደነግጣል። ለእናንተ ባያስደነግጣችሁም ለሌሎች ሰዎች ወይም ለእኔ አሁን አንድ ሰው የሆነ ነገር ብሎ ሲገባ ደነግጣለሁ። በቃ ርዕሱን ተመልክቼ ነው የማወራው ወይም ርዕሱን ተመልክቼ ነው የምናገረው። ግን እስከ መጨረሻው ድረስ አንድን ነገር ብንጋፈጥስ፣ እስከ መጨረሻው ድረስስ ብናይ ምን ይመስላል? እንግዲህ እዚህ ጋራ ካሰችን ስናገራት የነበር ነገር እና እዚህ ጋራ ስለ ዳዊት ስናገር የነበሩ ነገሮች ትንሽ የሆኑ ነገሮች ያሳስታሉ። ሰዎችን ተገፋፍተው እንዲናገሩ ወይም የሆነ ነገር እንዲሉ ያደርጋል ቃላቴ ማለት ነው። እዚያ ጋር እንግዲህ ሰዎች አንዳንድ ሰዎች መጥተው ወይ ነፂ ወይስ ካሰች ምን አጠፉ፣ ዳዊት በቃ ስለ ዳዊት ክፉ፣ ዳዊት ለምን የማያውቀውን ነገር አስተካክላለሁ ይላል ምናምን ብለው የሆነ ትዝብትም ሊወስዱ ይችላሉ። ግን መጀመሪያውን አይተን ከመናገር መጨረሻውን አይተን ብንፈርድ መልካም ነው ብያለሁኝ። እንዲሁም ደግሞ አንዳንድ ጊዜ ርዕሱን ያልመሰለ text ባንጽፍ ወይም አዳምጠን ብንጽፍ text ደስ ይለኛል ብዬ አስባለሁኝ። እንግዲህ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። እንግዲህ ካሰችዬ ሙኒ ናት፣ አዲስ ሙሽራ ናትኝ። ሁላችሁም እየገባችሁ በር ይሁላትኝ። የሚታገዝ ነገር በ super chat በምናምን super chat መስጠት የምታውቁ super chat የምትረዱ ብዙ መልካም ልጆች አላችሁ እና እናንተ መልካም ልጆች ሁላችሁ ሁሌም ከጎናችሁ ያላችሁ ልጆች አሉ። እናንተ ደግሞ ያላችሁን እየተረዳዳ ነው ሁላችንም ብናድግ መልካም ነው ብያለሁ። መልካም እንደ ለራስ ነው። ሁሌም መልካም ሆኑ፣ ሁሌም ጥሩ ነገር አድርጉ። ጥሩ ስራ የምትሰሪበት ካሰችዬ የምወድሽ ጥሩ ስራ የምትሰሪበት ትልቅ ደረጃ ደርሰሽ የምናይበትኝ ያድርግልን። ከአንቺ ጥሩ ነገር እንጠብቃለን። የዋህ ልጅ ነሽ፣ ጥሩ ልጅ ነሽ። ቀና መሆንም ለራስ ነው። ሁሌም ቢሆን መልካምነት አይከፈልም። እኔ ከአሁን እጅ ከካሰች ቤት በር ባይላት ወይም እናንተ መታችሁ ከሌላ ሰው በር ብታዩ ወይም ከኔ መታችሁ በር ብታዩ ምንም የምታጎሉት ነገር የለም ብዬ አስባለሁ። ሲጀመር መልካምነት ለራስ ነው። ሁሌም ቢሆን ለህሊናችሁ ስትሉ ንጹህ ሁኑ፣ ለራሳችሁ ስትሉ ታመኑ። ሁሌም መልካም ሁኑ። መልካምነት ለራስ ነው። እወዳችኋለሁ፣ አከብራችኋለሁኝ። ያደረግኩትን ነገር ወይም የሰራሁትን ስራ ከወደዳችሁት like፣ share፣ comment አድርጎ ከልብ አመሰግናለሁ። እወዳችኋለሁ።